ወይዘሮ ደስታ ወርሳ በኤጀር ሰለፎ ወረዳ የቀላይ እምብርቱ ቀበሌ አርሶ አደር ናቸው። ወይዘሮዋ ከማሳቸው ግርጌ በቅርብ ርቀት ከሚፈሰው የለገ ቀላ ወንዝ በመስኖ እርሻ ልማት ተጠቃሚ መሆን የጀመሩት በቅርብ ጊዜ ነው። እናም በዚህ ጊዜ ውስጥ ኑሯቸው መለወጡን ይናገራሉ።
Erga jallisii kana hojjechuu qabne waggaa lammataa kee.
ይህንን መስኖ መስራት ከጀመርን ወዲህ አሁን 2 ዓመታችን ነው። በጣም ተጠቃሚ አድርጎናል። አሁን የምትመለከቱት መሬት በቃሪያ ተክል የተሸፈነ ነው። ይህ ሲለቅ ደግሞ ቲማቲም ይተካል። በአጠቃላይ በዚህ መስኖ ጥሩ ለውጥ አግኝተናል።
ወጣት ብርሃኑ መርጋም የሁለተኛ ደረጃ ትምህርቱን እንዳጠናቀቀ የመስኖ እርሻ ልማትን መተዳደሪያው አድርጓል። ወጣቱ ከዘርፉ ዓመታዊ ገቢው ግማሽ ሚሊየን ብር ደርሷል።
Ani barumsa koo gaafan xumuree hojii kanatti galu.
እኔ ትምህርቴን ጨርሼ ወደ መስኖ ስራ ስገባ እንደዚህ ጥቅም ይኖረዋል ብዬ አልጠበቅኩም ነበር። አሁን ግን የተሻለ ጥቅም አግኝቼበታለሁ። ወደዚህ ስራ ከገባሁ በኋላ ባገኘሁት ጥቅም ከተማ ቤት ሰርቻለሁ።
በዞኑ በመስኖ ልማት ምርትና ምርታማነት እንዲያድግ ለአርሶ አደሮች ሁሉን አቀፍ ድጋፍ እንደሚደረግ የምዕራብ ሸዋ ዞን መስኖ ልማት ባለስልጣን ገልጿል።
ማዳበሪያ በአግባቡ ይጠቀማሉ። ሙያዊ ድጋፍ ታክሎበት ይጠቀማሉ። ዘርም እዛው መጠን ይቀርባል። የጸረ ተባይ ኬሚካሎችም ይቀርባሉ። ይህንንም በተቀናጀ ሁኔታ በሙያ ድጋፍ እገዛ እየተደረገ ነው እየተሰራ ያለው።
በምዕራብ ሸዋ ዞን በመስኖ ልማት ከ14 ሚሊዮን በላይ ኩንታል ምርት ይገኛል ተብሎ ይጠበቃል።